ጌታ ነው። ቶሎ ብላችሁ መጽሐፍ ቅዱሶቻችሁን ኢሳይያስ 59 ቁጥር 21 ላይ አውጡ። ይህ ቃል በዚህ ወር ሥጋ ይለብሳል። ይህ ቃል ኪዳን ከዚህ ምሽት ጀምሮ በእናንተና በትውልዳችሁ ላይ ሲሰራ የዋለው ነው። ካመናችሁ ከዚህ በላይ አሜን። ሲጎናችሁ ያለውን ሰው በመንፈስ ነው ወይ በሉት እስኪ። እግዚአብሔር እንደዚህ ይልሃል በሉት። ይህ ዓመት ይልሃል በሉት፣ የምትገለጥበት ዓመት ነው በሉት። ሃሌሉያ! ዛሬ ምሽት ከትውልድ ወደ ትውልድ የሚሸጋገር መንፈስ በኢየሱስ ስም ትቀበላላችሁ። ኢሳይያስ 59 ቁጥር 21 ላይ ይህንን ቃል ስታነቡ ለእናንተ አሁን እግዚአብሔር ቃል እየገባላችሁ ነው። ከእነርሱ ጋር ያለው ቃል ኪዳን ይህ ነው ይላል እግዚአብሔር። ባንተ ላይ ያለውን መንፈሴ፣ እስኪ አሜን አትሉ? በአፍም ውስጥ ያደረግኩትን ቃሌ ከዛሬ ጀምሮ እስከ ዘላለም ድረስ ከአፍህ ከዘርህም አፍ ከዘርዘርህም አፍ አያልፍም ይላል ይላል። ከዛሬ ጀምሮ እስከ ዘላለም ድረስ ከአፍህ ከዘርህም አፍ ከዘርዘርህም አፍ። እጆቻችሁን ከፍ አድርጓቸው። አይሁላችሁ እጆቻችሁን አንሱ፣ በመንፈስ አንሱልኝ። ዛሬ የዓመቱ የመጀመሪያው ሐሙስ ነው። ዛሬ ከሚነካችሁ ቅባት የተነሳ ዛሬ የምትቀበሉት መንፈስ አለ። ይህ መንፈስ ከእናንተም አፍ፣ ከዘራችሁም አፍ፣ ከዘርዘራችሁም አፍ በኢየሱስ ስም አይታጣ። እስኪ ለአራት ትውልድ መቀባት የሚፈልግ ሰው አለ? ግድ የለህም፣ እጅህን አንሳው። እግዚአብሔር ሁሉን ቻይ ነው። ወደኋላ አራት ትውልድ ለልጆቻችሁ፣ ለልጅ ልጆቻችሁ፣ ከዛም አልፎ ለነሱ ልጆች የሚተርፍ ቅባት ዛሬ ያገኛችኋል። ዛሬ ይወርሳችኋል። ኢየሱስ ጌታ ነው። ጎናችሁ ያለውን ሰው አንተ ላይ ያለው መንፈስ ለዘር ማንዘር የሚሆን መንፈስ ነው በሉት። ደግማችሁ በሉት፣ ግዴላችሁ ደግማችሁ በሉት። ከትውልድ ወደ ትውልድ የሚተላለፍ መንፈስ ነው በሉት። ስሙኝ፣ በአገልግሎት ዘመኔ ከአንድ ትውልድ ያላለፈ ቅባት ነው እያየን ያለ ነው። እዚህ ውስጥ አንድ አብርሃም አለ። አብርሃም ተብሎ ለይስሐቅ፣ ለይስሐቅ ብቻ አይደለም፣ ለያዕቆብ፣ ለያዕቆብ ብቻ አይደለም፣ ለዮሴፍ። እስቲ አራት ትውልድ፣ አራት ትውልድ በእኔ ቅባት፣ እኔ ላይ ባለው ኪዳን፣ እኔ ላይ ባለው መንፈስ አራት ትውልድ ይኖራል የሚል ሰው አለ? ዛሬ ይህ ቅባት በኢየሱስ ስም ወረሳችሁ። ይህ አይነት መንፈስ ወረሳችሁ። ለእግዚአብሔር ክብር ስጡና ተቀመጡ። ሃሌሉያ። እስቲ ለእግዚአብሔር ከሆነ ከዚህ በላይ፣ ከዚህ በላይ። ኢየሱስ ጌታ ነው። ጎናቸው ያለውን ሰው ለአራት ትውልድ የሚተላለፍ መንፈስ አለብህ በሉት። ጳውሎስ ጢሞቴዎስን ሲያገኘው አያቱ ላይ የነበረውን መንፈስ ነው ያገኘው።
እጆቻችሁን አንሱ፣ አንሱ። የእግዚአብሔር መንግስት ደንበኞች አይደላችሁም እናንተ። የመጪውን ትውልድ ኪዳን ተሸክመሃል፣ እመነኝ። እጆቻችሁን አንሱ፣ አንሱ። 2012 ስለ ቅባት የምታወሩበት ዓመት አይደለም። ስለ ቅባት የምትሰብኩበት ዓመት አይደለም። በዚህ ከተማ ላይ ቅባትን የምትገልጡበት ዓመት ይሆንላችኋል። ለዚህ ነው እግዚአብሔር የቀባኋቸውን አትዳሷቸው። ቅባት ዘይት አይደለም፣ መንፈስ ነው። መንፈስ ያለባቸው ምን አትበሏቸው። 2012 ማንም ሊዳሳቸው አይችልም። ሰይጣን የእናንተን ነገር አይነካው። ካመናችሁ ከዚህ በላይ አሜን። መስከረም ወር በመንፈስ ቅዱስ አማካኝነት የቅባት ወር ተብሏል። እስኪ አሜን በሉ። ይህ ወር የቅባት ወር ነው። ብዙ የድርቀት ዓመታቶችንና ወራቶችን አሳልፋችሁ ሊሆን ይችላል። መጽሐፍ ቅዱስ ሲናገር መዝሙር 23 ቁጥር 5 ላይ በፊቴ ገበታ አዘጋጀልኝ፣ በጠላቶቼ ፊት አዋረድከኝ አይልም። መቀባት ማለት ዘይት ማፍሰስ አይደለም። በባዕድ መናፍስት ዓለም በሰለጠነበት መንደር ውስጥ ገዢ ሆኖ መገለጥ። በፊቴ ገበታን አዘጋጀህልኝ። አንድ ሰው በዚህ ወር የሚወርሰው ነገር አለ። አሜን። እስኪ ባለፈው ሐሙስ አወጅን ጀመረ መንፈሱ። Normally ዛሬ ያወራውን ትናንትና ምሳ ሰዓት እኔ ባለቤቴ ሚሚ ቁጭ ብለን እያወራን ነበርና ምሳ የበላ ነው መጽሐፉን ጽፌ ጨርሼ ነበር። ከዛ ይሄ መጽሐፍ አልኳቸው በአማርኛና በኦሮምኛ ብቻ አይደለም አልኩት፣ ይሄ በእንግሊዘኛ መተርጎም አለ። ባጭሩ ጥቅምት ላይ የመጽሐፍ ምረቃ አለ። እስኪ አጨብጭቡ፣ አጨብጭቡ። ክብር ለኢየሱስ። ደግሞ ልንገራችሁ፣ እኔ ወረቀት ላይ ብቻ እኮ አይደለም፣ ትውልዴ የራሱ መጽሐፍ ነው። የገባው ሰው አለ? አሜን ነው። እንደተናገረው በጣም giant መጽሐፍ ነው። Divine Visitation ይላል። ከባድ መጽሐፍ፣ ተዘጋጁ፣ ትበሉታላችሁ። ሃሌሉያ። እስቲ ጎናቸው ያለውን ሰው እቅፍ አርጉትና ሳሙት። ካልተሳማ አንዳንዱ እምቢ ስለ አሜን ስለማይል ሳሙትና እግዚአብሔር እንደዚህ ይልሃል በሉት። ይህ ዓመት በሉት ትንቢት የምሰማበት ዓመት አይደለም በሉት። ትንቢት የምሰማበት አይደለም። ይህ ዓመት የምትገለጥበት ዓመት ነው። ምክንያቱም ፍጥረት በሉት ያንተን መገለጥ እየጠበቀ ስለሆነ በሉት። እስኪ ዛሬ የሚገልጣችሁ ቅባት ተቀብላችሁ ትወጣላችሁ። ኢየሱስ ለዘላለም ጌታ ነው። በፊቴ ገበታን አዘጋጀልኝ። ሟርተኞቹ፣ ጠንቋዮቹ፣ አስማተኞቹ ባሉበት መንደር ራሴን ደግሞ በዘይት ምን አልከኝ? ቀባኸኝ። ባሪያዬን ዳዊትን አገኘሁት፣ ቅዱስንም ቅባት ቀባሁት፣ እጄም ትረዳዋለች። በዚህ ዓመት ስትረዱ እያየኋችሁ ነው። እጄም ታደርገዋለች፣ ትረዳዋለች፣ ክንዴም ታጸነዋለች። የአመፃ ልጅ አመፃን ኢየሱስ የማገለግለው ኢየሱስ ምስክሬ ነው። በዚህ ዓመት ጠላቶቻችሁ አንገታቸውን እንደደፉ እስቲ እጆቻችሁን አንሱ በጌታ ልተንብይ፣ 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 ልተንብይ። ኢየሱስ ወይም እግዚአብሔር በጠላቶች ፊት ዘይትን ቀባኝ ሲል 1 ሌትር ዘይት አፈሰሰብኝ እኮ አይደለም። ጠላቶቼ እያዩ፣ የሚያሟርቱት እያዩ እኔን ከመሬት ምን አደረገኝ? ከፍ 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 ከፍ። በረገሙኝ መጠን እየባረከኛል።
ባሟረቱብኝ መጠን ከፍ እያልኳል። ጎናቸው ያለውን ሰው ይህ ዓመት እርግማን ወደ በረከት የሚቀየርበት ዓመት ነው በሉት እስኪ። ዳዊት እኮ ያለው ይሄንን ነው። በጠላቶቼ ፊት ለፊት ራሴን በዘይት ቀባኸኝ ሲል እኮ በየቸርቹ 1 ሌትር ዘይት አፈሰስክብኝ አይደለም። እረኛውን ከጫካ ወስደህ ሉሴፓ ዲኮ አጂያ ሰኪና ዱባ ዲማሃሱዜ እናንተና ቤታችሁ እናንተና ነገራችሁ ከዚህ ምሽት ጀምሮ ስትጨምሩ አይቻለሁ። የዳዊት ቤት ምን እያለ ነው የሚለው? እየጨመረ እየጨመረ። ጎናቸው ያለውን ሰው እኔ የዓለም ቅራቅንቦ አይታየኝም፣ ግን መንፈስ አይባሃለሁ በሉት። መንፈስ አለብህ በሉት። ዕቃ አይደለም የሚታየኝ በሉት። አንተ ላይ የክብር መንፈስ ይታየኛል በሉት። አትንካው የሚል መንፈስ አይባሃለሁ በሉት። አትዳሰው የሚል መንፈስ አይባሃለሁ በሉት። እግዚአብሔር ምስክሬ ነው። በዚህ ዓመት አንነካ። በፊቴ ያዘጋጀልኝ ውድቀት አይደለም፣ ሞት አይደለም፣ አንገቴን የምደፋበት ነገር አይደለም። በፊቴ ገበታን ይኸው ገበታና ቅባት አይለያዩም። ዳዊት እንዴት እንዳቃጠላቸው ታውቃላችሁ? ጠላት ካሁን ካሁን ይወርቃል ሲል እሱ ሲጨምር፣ ካሁን ካሁን ከሰረ ሲል ሲጨምር ሰውዬ ባሪያዬን ዳዊትን አገኘሁት፣ ቅዱስንም ቅባት ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸናዋለች። የአመፃ ልጅ አመፃ ክፉ በሱ ላይ እስኪ በሉት። በስሜ ደግሞ ቀንዱ ምን አደርጋለሁ አለ። አሁን ቀንድ ሲባል ይሄ የበሬ አይደለም። እሺ፣ በስሜ ቀንዱ ምን አደርጋለሁ? ስሙን ምንም ሳይሰራ አገነዋለሁ አለ እግዚአብሔር። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። ቀባው። አንዳንዶቻችሁ ጎናችሁ ያለውን ሰው ኔትወርክ እንዳታጠፋብኝ በሉት። በቃ እስቲ ጠንቋይ፣ ይሄ አስማተኛ፣ ሟርተኛ፣ ድግምተኛ፣ ቃልቻ ምና ድራሹ ማጥፋት የምትፈልጉ ሰዎች እስቲ እስከፍ አድርጉ። በ2012 በእንደዚህ አይነት መተተኞች ምድሪቱን በሚያውኩ ላይ፣ ምድሪቱን በሚበጠብጡ ላይ፣ የትውልዱን ፍጻሜ በያዙ ላይ፣ በሟርተኞች ላይ መቀባት የምትፈልጉ ሰዎች እነሆ ዛሬ ይህንን የምስራች እናገርባችኋለሁ። እንደዚህ አይነት ቅባት ከዚህ ሰዓት ጀምሮ በእናንተ ላይ አሁን መገለጥ ጀመረ። ጎናቸው ያለውን ሰው ተቀብተሃል በሉት። በቃ አለቀ። አሁን አሚን አትልም? ይሄ በየቸርቹ በቃ እንዲህ ይህን በደፋ አይደለም። እሺ እኔ አልደፋም። በዚህ ዓመት ቅባትን ትገልጣለህ። የመጀመሪያ አውጃለሁ። እዚህ 02 ኮተቤ ላይ ያሉ አዎ የሚል መንፈስ አለ። ገብተዋል። እመኑኝ፣ እመኑኝ። እግዚአብሔር በዚህ ዓመት በእብደት ይመታቸዋል። ዛሬ ስጸልይ ያየሁትን እኮ ነው የምነግራችሁ። ከፍተኛ የአጋንንት መናኸሪያ እዚህ ተራራ ላይ አለ። እግዚአብሔር በጽኑዓን መላእክቶች ዛሬ መሠዊያቸውን አፈረሰው። ጎናቸው ያለውን ሰው አንተ ላይ እርግማን አይሰራም በሉት። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ከቤታችሁ ከአገልግሎታችሁ፣ ከቢዝነሳችሁ 2012 ቅባት አይታጣም። የምንነግደው በቅባት ነው ከዚህ በኋላ። እና ቅባት ሲባል የሆነ ፈሳሽ ነገር አይምጣባችሁ። እያወራን ያለነው ስለ መንፈስ ነው። ስለ መንፈስ ነው የምናወራው። ሳሙኤልም የዘይቱን ቀንድ ወስዶ በዳዊት ላይ ባፈሰሰበት ጊዜ ጮኸ አይደለም የሚለው፣ የእግዚአብሔር መንፈስ ይቺ የመጨረሻ ናት። እዚህ ቤት ዛሬ ነው የምትቀቡት። አመቱን ሙሉ ይሰራል። እስኪ አሜን በሉ። አይሰማም ከዚህ በላይ አሜን። ቶሎ ብለን መንፈሳዊ እርጅናን ማስቆም። ዛሬ ጸረ እርጅና የምትወጉ ሰዎች አላችሁ። እስኪ አሜን በሉ። መንፈሳዊ እርጅናን ማስቆም። 2012 በመንፈሳዊ ዓለም ላይ ወጣት እንደሆንን እንጨርሳለን። መንፈሳዊ እርጅናን እስኪ ማስቆም በሉ። መንፈሳዊ እርጅናን ማስቆም። ኢሳይያስ 40 29 30 31 ላይ ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ደግሞም ይታክታሉ። እግዚአብሔርን በመተማመን ግን የሚጠባበቁ እነሱ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይሄዳሉ፣ ይወጣሉ፣ አይደክሙም። ደግሞ ቀኝ እጃቸው ከፍ አድርጉ። መንፈስ ቅዱስ ምን እንደሚያደርግ ታውቃላችሁ? ዛሬ ያረጀ ዘይት ይደፋል። እስኪ አሜን በሉ። በጌታ አዲስ መንፈሳዊ ጉልበት መንፈስ ቅዱስ በዚህ ምሽት ያስታጥቃችኋል። ያመነ ነፍስ ከዚህ በላይ አሜን። ኢሳይያስ 41 ላይ 2012 አናረጅም። እሺ አታረጁም። መንፈሳዊ እርጅና የሚባል አለ። ቫይረሱን አሳያቸዋለሁ አሁን። መንፈሳዊ እርጅና የአዲስ ነገር ጥላት፣ የቀጣይ ደረጃ ግድግዳ ነው። እደግመዋለሁ። መንፈሳዊ እርጅና ሲይዛችሁ አዲስ ነገር አታዩ፣ ቀጣዩንም ደረጃ አትመለከቱት። ለዚህ ነው ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ የውጩ ሰውነታችን ቢዝል ቢደክም እንኳን ውስጠኛው ሰውነታችን ዕለት ዕለት ምን ያደርጋል? ይታደሳል። በመንፈስ ከምታረጁ በስጋ ብታረጁ ይሻላችኋል። እዚህ church ሽማግሌ አይቀጥላት። 2012 የመንፈሳዊ ሽማግሌ አንዳንዱ አሁን እነንትናን እየነቃ አይደለም አይደለም። አንዳንዱ ፊቱ ውልውል ያለ ነው፣ መንፈሱ አርጅቷል። 2012 እንደዚህ ነው የሚሆነው። 41 15 ላይ እንደዚህ ይሆናል ይሆናል። ዛሬ የሚሆነው እውነተኛ ተሐድሶ ነው። እስቲ 12ቱ ወር ሙሉ ልክ እንደ ንስር መብረር የምትፈልጉ ሰዎች ማን ይከለክላችኋል? ጠንቋይ፣ አስማተኛ፣ ሟርተኛ እግዚአብሔር no። እግዚአብሔርን በመተማመን የሚጠባበቁ እነሱ ሕይወታቸው እንደ ንስር ነው አለ።
ክብር ክብር።